ጥቂት ስለ ቲማቲም። ጆርጅ ዋሽንግተን የአሜሪካ ፕሬዝዳንት ከመሆናቸው በፊት ተደጋጋሚ የመግደል ሙከራዎች ተካሂዶባቸው ነበር። አንድ ቀን ታዲያ በአንድ ታላቅ ግብዣ እንዲገኙ ጥሪ ደረሳቸው። ጆርጅ ዋሽንግተንም ጠሪዎቻቸውን አክብረው በምግብ ግብዣው ስነ ስርዓት ላይ ተገኙ። በግብዣው ለጆርጅ ዋሽንግተን ብቻ የተለየ ምግብ ተዘጋጅቶ ጠበቃቸው። ያ ምግብ የተሰራው ታዲያ ከቲማቲም ነበር። ጆርጅ ዋሽንግተን የቀረበላቸው ምግብ እሳቸውን ለመግደል ታስቦ እንደነበር ቅንጣት ታክል ጥርጣሬ ያልነበራቸው ይሁን እንጂ ምግቡን ሆን ብሎ ያሰናዳው ጀምስ በስትሌ ግን ማዕዱ ከፍ ካለ በኋላ ጆርጅ ዋሽንግተን እንደሚሞቱ ለራሱ እርግጠኛ ነበር። በመሆኑም ከግብዣው ቀደም ሲል ጆርጅ ዋሽንግተን ከምግብ ግብዣው በኋላ እንደሚሞቱ በማረጋገጥ በወቅቱ የእንግሊዝ ጦር መሪ ለነበረው አዛዥ ደብዳቤ ጽፎለት ነበር። ይሁንና የጀምስ በስትሌ መላምት ሳይሰራ ቀረና ጆርጅ ዋሽንግተን ጣፋጩን የቲማቲም ምግብ ከበሉ በኋላ 23 ፍሬያማ ዓመታትን በሕይወት ሊቆዩ ችለዋል። በወቅቱ ለጆርጅ ዋሽንግተን የተሰጣቸው ምግብ ከቲማቲም ሌላ በውስጡ የተጨመረበት መርዝ ወይም ገዳይ ቅመም አልነበረም። ይሁንና በዛን ጊዜ ህብረተሰቡ ቲማቲም መርዛማና ገዳይ ፍሬ ነው ብሎ ያምን ነበር። የመጀመሪያው የአሜሪካ ፕሬዝዳንትን በቲማቲም ለመግደል ታስቦ የነበረው ስውር ድሎታ ለቀሪው የዓለም ሕዝብ ይፋ የሆነው ግን ሙከራው ከተደረገ ከ40 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1820 ዓመተ ምህረት ነበር። ከዛን ጊዜ ወዲህም ቢሆን ቲማቲም በብዙዎች ዘንድ እንደ እርኩስ ፍሬ መቆጠሩ አልቀረም። አውሮፓውያን ይህንን ፍሬ ከሜክሲኮ ወደ አህጉራቸው ያመጡት በ16ኛው ክፍለ ዘመን ውስጥ ይሁን እንጂ ቲማቲም ከመስኮት የጣሳ ተክልና ከግቢ ማስጌጫ ሐረግ አልፎ ለዘመናት ድስት ወጥ ውስጥ ለመግባት ሳይታደል ቆይቷል። ሩሲያውያን በ18ኛው ክፍለ ዘመን ሀገራቸው የገባውን ይህንን ተክል የውሻ ስጋ፣ የኃጢአት ፍሬ እያሉ ይጠሩት ነበር። በዴንማርክ ደግሞ ከ1774 ዓ.ም ጀምሮ አደገኛ ፍሬ በሚል የቅጽል ስም ነበር የሚታወቀው። ቲማቲም ከመጀመሪያው ጀምሮ ጥሩ ስም ያገኘባት ሀገር ብትኖር ጣሊያን ብቻ ናት። ጣሊያኖች ቲማቲምን ፖሚዶረ ይሉታል። ትርጉሙ ወርቃማ ፍሬ ማለት ነው። ዛሬ ግን ያ ሁሉ የቆየ የቲማቲም መጥፎ ስም ጠፍቶ በጣሊያን ብቻ ሳይሆን በመላው ዓለም የተፈጥሮ ስጦታ የሚል የቁልምጫ ስም ከመጎናጸፉም በላይ በየትኛውም ሀገር ተወዳጅ ፍሬ ለመሆን በቅቷል። በአውሮፓ እንደ ሌሎች ተክሎች ገዢ አጥቶ የሚበሰብስና የሚጣል ቲማቲም አይታይም። እንዲያውም ቲማቲም ያልገባበት ወጥና የአትክልት ምግብ ከምግብ ተራ የወጣ ያህል የሚቆጠርበት ጊዜ ነው። በሀገራችንም በተለይ በትግራይ ቲማቲም ጸብሂ አቡን፣ የአቡን ወይም የጳጳስ ወጥ እየተባለ ይጠራል። ይህም ለጳጳስ የሚገባ ምርጥ ፍሬ ነው ለማለት ነው። ዛሬ ዛሬ በሀገራችን የቲማቲም ተፈላጊነት ከጊዜ ወደ ጊዜ እያደገ መጥቷል። ቲማቲም ከጣዕሙ ሌላ በውስጡ በያዛቸው ማዕድናትና ቫይታሚኖችም ቢሆን ለሰውነታችን እጅግ ጠቃሚ ነው። ታዲያ ሁላችንም ዘንቢል ይዘን ገበያ ከመውረድ በግቢያችን ትንሽ ትርፍ ቦታ ካለን ዶማ ይዘን ብንጫጭር ጠቀሜታው እጥፍ ነው። ንጹህ የጓሮ አትክልት ከመልካም የሥራ ባህሪ ጋር ጥሩ የአካል ጥንካሬና መንፈሳዊ ብርታትን ያስገኛልና። ከካህሳይ ገብረ እግዚአብሔር ህብረ ብዕር ከተሰኘው መጽሐፍ ላይ የተወሰደ።